بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የአላህ ባሮች፣ ዛሬ ብቅ ያልኩት ውስን ነጥቦችን ለመግለጽ ይሆናል ማለት ነው። እሱም ስለምን ጉዳይ ነው ከተባለ፣ አንድ ሰው ሶላት ከሰገደ በኋላ ዱዓ ቢያደርግ ምንድነው ችግሩ ይላል። ይሄ ምንም ችግር የለውም يا أخي ነው መልሱ። ምክንያቱም ዱዓ ስለሆነ የተለመነው ማን ነው? አላህ ነው። አላህን የሚለምን ሰው ሶላት ሰግዶም ሆነ ምግብ በልቶም ሆነ ስራ ሰርቶም ሆነ በየትኛውም ቦታ ላይ የሚከለከል ሰው የለም። ሶላት ተሰግዶ ዱዓ ከማድረግ የሚከለክለን አካል ካለ فليتفضل بالبرهان፣ በመረጃ ይምጣ። قال الله تعالى قل هاتوا برهانكم إن كنتم صادقين ብለህ በላቸው እስኪ መረጃችሁን ይዛችሁ ንቶሎ እናንተ ሐቅ ላይ ከሆነ ያላችሁት ነው የሚለው። ስለዚህ ሐቅ ላይ ከሆነ ማንኛውም ሰው ይህን የሚከለክል ከሆነ ያለው فليتفضل بالبرهان والدليل፣ መረጃ ይዞ ይምጣ። ስለዚህ ሶላትን ሰግዶ ዱዓ ማድረግ ይሄ የሚወደድ በጣም መልካም የሆነ ስራ ነው ማለት ነው። መርሐባ። እስኪ እዚህ ቦታ ላይ ዘህረዲን ስናገር እንዲህ አለ።
ከተሰገደ በኋላ ኢማሙ ዱዓ ሲያደርጉ አሚን አይባልም የሚሉ አሉ። ይህ እንዴት ይታያል? ሰግደን ካሰላመትን በኋላ እያንዳንዱ የየራሱን ሓጃ ሊሄድ ይችላል። إذا قضيت
ጥያቄው ምንድን ነው የሚለው? ሶላት ከተሰገደ በኋላ ኢማሙ ዱዓ ሲያደርግ አሚን አይባልም የሚሉ ሰዎች አሉ እና ይሄ እንዴት ነው ተባለ። እሱ ምን አለ? ከተሰገደ በኋላ ሰዎች ሀጃ ሊኖርባቸው ይችላል ነው የሚለው። ስለ ሀጃ ማን ነው ያነሳው? ዱዓ ማድረግ የስራ ፈት ስራ አይደለም። ዱዓ ማድረግ ስራ የፈታ ሰው ወይም ደግሞ መሄጃ ያጣ መድረሻ ያጣ ሰው ተግባር አይደለም። ዱዓ ማድረግ አላህን መለመን ይሄ በጣም የሚወደድ መልካም ነገር ነው። ስለዚህ አንድ ሰው ሶላት ሰግዶም ሆነ ውዱእ አድርጎም ሆነ ወይም ደግሞ የትኛውንም ስራ ሰርቶ አላህን ከለመነ ከጎኑ ያለ ጓደኛው ደግሞ አላህ ወይ የወንድሜ ዱዓ ተቀበለን ብሎ ከተናገረ የሚከለከልበት ምንም መረጃ ምንም አይነት ምክንያትም አይኖርም ማለት ነው። መርሐባ።
الصلاة فانتشروا في الأرض ነው። ሶላት ከተሰገደ በኋላ አንዱ ዱዓ እያደረገ ሌላው አሚን የሚባልበት የሶላት ስርዓት የለም።
فإذا قضيت الصلاة ሶላትን በጨረሳችሁ ጊዜ በመሬት ላይ በምድር ላይ ተበተኑ ነው የሚለው። መርሐባ። ይህ ማለት ዱዓ ሳታረጉ ማለት ነው። ዱዓ ሳታረጉ ተበተኑ የሚል እዚህ ቦታ ላይ አለ። ዒባደላህ እስኪ ሐቅን ፍረዱ። እኛ የምንፈልገው መረጃ ነው እዚህ ቦታ ላይ ጥላቻም ሆነ ዘለፋ ሳይሆን ማለት ነው። ስለዚህ አላህ ቁርአን ላይ ሶላትን ሰግዳችሁ ከጨረሳችሁ እሺ ወደ ስራችሁና ወደ ጉዳያችሁ ተበተኑ የሚለው እዚህ ቦታ ላይ ማለት ነው። ዱዓን ሳታረጉ ነው። ዱዓ ያደረገ አካል ካለ ይሄ የሶላት ስርዓት አይደለም የሚለውን ነገር አይጠቁመንም። ይጠቁማል የሚል ካለ ይሄን አንቀጽ ያዝ አድርጎ ሶሐባም ሆነ ሰለፍም ሆነ ኸለፍ ዱዓ እንዳታረጉ ብሎ የሚናገር ካለ መጠቆም ይችላል። ነገር ግን አይገኝም፣ ቢፈልግም ቢያገላብጥ ማለት ነው፣ ስሜትን ከመከተል ውጪ። እሱ ግን ምንድን ነው ያለው ዘህረዲን ማለት ነው? ሶላትን ተሰግዶ አለ አንዱ ዱዓ እያደረገ አንዱ አሚን የሚልበት የሶላት ስርዓት የለም አለ። ከዘብተ ዋሽተሃል፣ ልትዋሽም አይገባህም። ትልቅ ሰው ነህ፣ እድሜህ ገፍቷል። ሰዎችን ማስተማር ያለብህ በተረጋጋ መንፈስ ሐቅን በመናገር ብቻ ነው። በስሜትም አይደለም፣ በፖለቲካም አይደለም፣ በሌላም አጀንዳም አይደለም። ከፊት ለፊታችን የሚያዳምጠን ሰው ሲኖር ስሜታችን ግሎ በጣም ያለንበትን ሐል ተቀያይሮ ሊሆንም አይገባም። እኛ የምንፈልገው ሐቅን፣ እኛ የምንፈልገው አዲላን ስለሆነ ማለት ነው።
የሻፍዕያው፣ የሐነፍያው፣ የምኑ ፊቅሁ በደንብ በደንብ አይኡት። እያንዳንዱ የራሱ ዱዓ ሊያደርግ ይችላል። አንዳንድ ሰዎች ሙተአኽሮች ኢማሞቹን
ስለዚህ እዚህ ቦታ ላይ ምንም ስርዓት የለም ስላለ ማለት ነው። ዑለሞች ግን ምን አሉ? ቃለ አልኢማሙ አልመርቀንዲዩ ፊ ተፍሲሪሂ بحر العلوم ላይ عند قوله تعالى فإذا فرغت فانصب وإلى ربك فارغب ሲሉ ምን አሉ እነሱ? قال قتادة فإذا فرغت ማለት አሉ من الصلاة ነው አሉ። ከሶላትህ በጨረስክ ጊዜ فانصب ማለት ደግሞ للدعاء ለዱዓ ነው አሉ። አያቸው አይደለ? ዒባደላህ እስኪ ምንድን ያለ ግን እሱ ሶላትን ከተሰገደ በኋላ አለ ዱዓ አይደረግም። ዱዓ የሚደረግበት ምን የለም አለ። ካለቀ በኋላ ሶላቱ ሶላት የሚባል ነገር የለም አለ። ይሄ የስሜት ንግግር ነው ማለት ነው። وهكذا قال الضحاك وبه قال السيوطي في الدر المنثور ላይ وقال الفخر الرازي في كتابه مفاتيح الغيب ላይ إذا فرغت من الصلاة المكتوبة فانصب إلى ربك بالدعاء وارغب إليه في المسألة። ስለዚህ ኢማም ፈኽር አራዚ እነሱ ምንድን ነው ያሉ? ሶላትን በጨረሳችሁ ጊዜ ዋጅብን አሉ። فانصب إلى ربك ቀጥል ቀጥበል ወደ ጌታህ بالدعاء በዱዓ ነው አሉ። وارغب إليه في المسألة ጥያቄህንም ይዘህ ወደ አላህ ወደ ጌታህ ከጅል አሉ። وقال ابن عباس إذا فرغت من الصلاة المكتوبة فانصب إلى ربك أي تضرع إليه واجعل رغبتك إلى الله تعالى في جميع أحوالك لا إلى أحد سواه አሉ። نقل ذلك الإمام الخازن في تفسيره። ስለዚህ አላህን ልንፈራ ይገባል ነው። ሶላትን ሰግዶ አንድ ሰው ዱዓ ካደረገ ሊከለከል አይችልም። ስለዚህ ዱዓ አድርጎ ሌላው ደግሞ አሚን ካለ የሚከለከልበትን መንገድ የለም። የትኛውም አካል የትም ቦታ ላይ ያለ በማንኛውም ቋንቋ ሊናገረው ይችላል። ሶላትን ሰግደን ዱዓ ካደረግን ሌላው ሰው አሚን ካለ ይሄ በጣም መልካም ነገር ነው ማለት ነው። አይ አሚን የሚባል ነገር የለም እኛ የምንከለክል ዱዓውን ነው የሚል ሰው ካለ ነዓም፣ ከዚህ ቦታ ላይ የምጠቅመው አንድ ነገር አለ። እሱ ምንድነው? ከሐቢብ ኢብን መስለማህ አልፊህሪ ተይዞ የተዘገበ አንድ ዘገባ አለ። እሱም ውስን ንግግርን ከተናገረ በኋላ فقال እንዲህ አለ፣ للناس ለሰዎች እንዲህ አለ፣ سمعت رسول الله አለ ነቢዩ ሙሐመድን ሰምቻቸዋለሁ። يقول ሲናገር ምን ሲሉ لا يجتمع ملأ ሰዎች አይሰበሰቡም አለ። فيدعو بعضهم ውስኖቹ ዱዓ የሚያደርጉ ሆነው ويؤمن سائرهم ሌሎቹም ደግሞ አሉ አሚን የሚሉ ሆነው ሰዎች አይሰበሰቡም إلا أجابهم الله تعالى አላህ ዱዓቸውን የሚቀበላቸው ቢሆን እንጂ ይላል። ስለዚህ ይህ ፈዳኢል አዕማል ነው። ምናልባት እንኳን ከውስጡ ላይ እንከን አለበት ተብሎ እንኳን ቢገለጽም በጣም በርካታ በሆነ ዘገባ ላይ የመጡ መረጃዎች አሉ። ተሰብስበው በጋራ ቁርአን የሚቀራ ሰው፣ ዱዓ የሚያደርግ ሰውና ዚክር የሚያደርግ ሰው ካለ በጣም መልካም ነገር እንደሆነ የሚጠቁም በጣም ብዙ መረጃ ነው ያለው ማለት ነው። ስለዚህ አላህ ይቀበላቸዋል አንዱ ዱዓ አድርጎ አንዱ አሚን ካለ ነው የሚባለው እንጂ ምን አይባልም ማለት ነው። እንደዚህ አይነት ነገር የለም፣ ክልክል ነው፣ ይሄ ቢድዓ ነው፣ ይሄ ጸያፍ ነው፣ ወንጀል ነው ተብሎ እንዲሁ ተብሎ በስሜት መራመድ በስሜት መሄድ ይህ ተገቢ አይደለም። አይ ከተናገርከው ቃል ውስጥ በጀማዓ ዚክር ማለትንም ጠቅሰሃልና ስለዚህ ምንድነው መረጃ የሚል ሰው ካለ الذي رواه مسلم ኢማም ሙስሊም የዘገቡት አንድ ዘገባ አለ። እሱ ምንድነው ከተባለ አቡ ሁረይራና አቡ ሰዒድ አልኹድሪ ረዲየላሁ ዐንሁማ ከነሱ የተወሰደ ሲሆን እነሱ ሲናገሩ እንዲህ አሉ። أنهما شهدا على النبي صلى الله عليه وسلم أنه قال ነቢዩ እንዲህ ሲሉ ሰምተናል አሉ።
Bluetooth device is connected successfully.
عفوا نعم أنه قال ነቢዩ እንዲህ ብለዋል አሉ። لا يقعد قوم ሰዎች አይቀመጡም يذكرون الله عز وجل አላህን ለመዝከር አላህን ለማውሳት ተሰብስበው ሰዎች አይቀመጡም إلا حفتهم الملائكة መላኢካዎች የሚከቧቸው ቢሆን እንጂ ወገሸቱሁም ረሕማ የአላህም ረሕማ እዝነቱ የሚያካባቸው ቢሆን እንጂ ወነዘለት ዐለይሂም ሰኪና ደግሞ በልቦቻቸው ውስጥም መረጋጋት አላህ የሚያዋርድላቸው ቢሆን እንጂ ወዘከረሁም ላሁ ፊመን ዒንደህ አላህም ደግሞ ደረጃ ካላቸው ሰዎች ዘንድ ምን አለ የሚያወሳቸው ቢሆን እንጂ ይላል። ረዋሁ ሙስሊም። ስለዚህ ዚክር በጀማዓ ማለት ትልቅ የሆነ ትሩፋት አለው። ከትሩፋት ውስጥ አንዱ ምንድነው? መላኢካዎች መጥተው ይከቧቸዋል፣ የአላህ ረሕመትም ያለብሳቸዋል፣ ቀልቦቻቸው ይረጋጋል፣ አላህም ደረጃቸው ከፍ ካሉ ሰዎች መካከል ያደርጋቸዋል ነው የሚለው። ስለዚህ ዱዓ በህብረት ዚክር በህብረት አላህ የሚወደው መልካም ስራ ነው። ተጠቃሚዎች አላህ ያድርገን። ሀዛ ወላሁ አዕለም።